ተመልከቱ ቤተሰብ፣ የእኛና የሌሎች ሀገር ሰራተኞች ማለት ነው። እቺ የሌላ ሀገር ዜጋ ናት። ስራዋን ጨርሳ ጸጉሯን ቀለም ቀብታ ቁጭ ብላለች። የኛዋስ መንታ ልጆችን አቅፋ ቁጭ ብላለች። አንዳንዴም መንታ ልጆችን አንዱን አዝላ አንዷን ደግሞ አቅፋ አሰሪዋ ቪዲዮ ትሰራለች ማለት ነው ቲክቶክ ላይ። እቺ ሰራተኛዬ እንደዚህ አስተማረችኝ፣ ልጆች መንታ ያላችሁ እንደዚህ አድርጋችሁ ልጆችን ያዙ ትላለች። አስቡት፣ ምንም ነገር ቢሆን ማለት ነው በራሳችሁ አትቀልዱ። ከመጠን በላይ ደግሞ አታሽቃብጡ ማለት ነው። ከመጠን በላይ ማሽቃበጥ ራሳችሁን ነው የሚጎዳችሁ። እነሱ እንደሆነ ልጃቸውን በጭንቅላታችሁ እንኳን ብትሸከሙላቸው አንድ የሆነ ችግር የተፈጠረ ቀን እናንተ ባዳ ናችሁ፣ ምንም አልሰራችሁም። የሰራችሁት ሁሉ ከንቱ ነው የሚሆነው ማለት ነው። ማንኛውም ሰው በቃ ሰው እንደዛ ነው። እና ለምንድን ነው ከመጠን በላይ የምናሽቃብጠው አንዳንድ ሰዎች ማለት ነው? ሀቂቃ እቺን ሰራተኛ ሳያት በጣም በጣም ነው የገረመኝ። ከመግቢያው ላይ ያያችኋት ማለት ነው። ጸጉሯን ቀለም ተቀብታ ነው ቁጭ ብላ ስልኳ የምታየው። አሰሪዋ መጥቶ ስራ የለም ምን እየሰራሽ ነው ሲላት ስራ ጨርሻለሁ ቀለም ተቀብቼ ነው የተቀመጥኩት አለችው። ልክ እንደ አሰሪ ማለት ነው። እኛ ቢሆን አስባችሁታል? እኛ ቢሆን እንደዛ ጸጉራችን ተቀብተን ውጭ ቁጭ ብለን አሰሪዎቻችን ቢመጡብን ሮጠን ነው የምንደበቀው። የእኛይቱን ደግሞ ምስኪን አይታችኋታል። መንታ ልጆችን የምትይዝ ልጅ ናት። ልብሱ እንኳን በአግባቡ አልለበሰችም ማለት ነው። እንግዲህ አንዱን ልጅ አዝላ አንዱን ልጅ አቅፋ ነው አብራት ቪዲዮ የምትሰራው። በጣም ነው የሚያሳዝነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተረፍ ይበልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ቤተሰብ በመሆን ተቀላቀሉ እንላለን እናላችኋለሁ። ቤተሰብ እራሳችሁ ከምንም በላይ እራሳችሁን ጠብቁ። አንድ ችግር የተፈጠረ ቀን ይህን አደርጋልኛለች፣ ልጄን ተከባክባልኛለች፣ እንደዚህ ውለታ ውላልኛለች የሚላችሁ ሰው የለም። ስለዚህ ራሳችሁን ጠብቁ። አሁን እቺ ልጅ ወገቧ ብትሰበር አንድ ሐኪም ቤት ወስዷታል። ከዛ በኋላ ሀገሯ ነው የሚሸኟት ማለት ነው። የኔን ልጅ ስትሸከም ወገቧ ተሰበረ ብላ አሰሪዋ አታዝንላትም። ሁለት ልጅ ለምን ይሸከማል አንድ ሰው? ሲጀመር የወለደች እናት ካልሆነች ለምን ብዬ ነው ሁለት ልጅ የሚሸከመው እንዴ? አንዱን አቅፋ ልጆቹ ትንንሽ ናቸው። ነገር ግን እናት ካልሆነች ሁለት ልጅ የመሸከም ግዴታ የለባትም። አንዲት እናት ከወለደች ምንም ማድረግ አትችልም። ልጆቿን ማሳደግ ስላለባት ልትሸከም ትችላለች። ነገር ግን እኔ ተቀጥሬ የምሰራ ሰራተኛ ቢያንስ በተራ ተራ ሊይዛቸው እችላለሁ እንጂ ሁለቱም በአንድ ጊዜ የሚሸከምበት ምን ዕዳ አለብኝ? እና ይሄ ምን ይሉታል? ለምንድን ነው ከመጠን በላይ የምናሽቃብጠው? ለምንድን ነው ራሳችንን የምንጠው? ለምንድን ነው ራሳችን ችግር ውስጥ የምንገባ? በኋላ እኮ ብንጎዳ፣ ወገባችን ቢያመን፣ እግራችን ቢያመን፣ እንግዲህ ሰውነት ሲከብደን እግራችን ይታመማል። ከላይ ሁለት ልጅ አዝላ እቺ ቀጫጫ የሆነች ልጅ እንኳን ሁለት ልጅ አንድ ልጅ እማትችል ልጅ ናት፣ እንዲሁ ሲያዩዋት ማለት ነው። ግን እሷ ትንንሽም ልጅ ቢሆኑ ልጅ ታውቃላችሁ፣ ትንሽ ልጅ እንኳን ቢሆን ይዛችሁት አዝላችሁ ትንሽ ሰዓት ስትቆዩ በጣም ነው የሚካበደው ማለት ነው። ትንሽም ልጅ ቢሆን ሲቆይ በሰውነታችሁ ላይ አዝላችሁት ወይም አቅፋችሁት ይከብዳል። እንግዲህ ልብ ያላችሁ ከሆነ የራሴን ልጅ አቅፌ ባላይም የሌሎችን የቤተሰብ ልጆች ሳቅፍ አውቃለሁ። ማለት የተወሰነ ጊዜ ካቀፋችሁት በኋላ ሕፃን ልጅም ቢሆን ይከብዳችኋል ማለት ነው። ወላ ሐቂቃ እና አስቡት፣ ያሰሪያችሁን ልጅ አንዱን አዝላችሁ አንዱን አቅፋችሁ ስትውሉ አስባችሁታል እንዴ? ወገባችሁ ስብር እኮ ነው ይለው። እና እቺ ቀጫጫ ልጅ ለምንድን ነው ይሄንን ሁለት ልጅ የምትሸከመውና? ጥንቃቄ ልናደርግ ይገባል። እሷ አሰሪዋ ቪዲዮ ለምትሰራው ምን ቤት ናት እሷ? ወላሂ ራሳችንን ልንጠብቅ ይገባል። ጥንቃቄ አድርጉ፣ ራሳችሁን ጠብቁ፣ ራሳችሁን የማይጎድቹ ነገር አድርጉ። ካልሆነ ቤት መቀየር ነው። ስራ ስራ ነው። ዞሮ እናታችን ቤት አንገባም አይደለም። ከአንዱ ቤት ካልሆነ ሌላ ቤት መቀየር ነው። ለስራ ነው የመጣ ነው። ነገር ግን ቢያንስ እንኳን በተራ ተራ መያዝ ነው። አንዱን አዝሎ አንዱን አቅፎ እመጫት ሴት ትመስል ምን አስጨነቃት? በዚህ አንድ ፍሬ የሆነች ልጅ ናት። ልጅ ሲጀመር ልጅቷ በጣም ሕፃን ነው የምትመስለው። በዛ ላይ ቅጥነቷ ቢመዘኑ ኪሎ ማለት ነው የልጆቹ ኪሎ እና የእሷ ኪሎ ቢመዘኑ ማለት ሁለቱ ልጆች አንድ ላይ እሷ ቢመዘኑ ምናልባት ትንሽ ብትበልጣቸው ነው። ልጅቷ በጣም ቀጫጫ የሆነች ልጅ ናት እና በዛ ላይ ትንሽ ናት። ነገር ግን በጣም ነው የገረመኝ ሀቂቃ ሁለት ልጆችን አንዱን አቅፋ አንዱን አዝላ ለእኔ ሰራተኛ ናት እንደዚህ ያስተማረችኝ እና መንታ ልጅ ያላችሁ ልጆቻችሁን እንደዚህ አድርጋችሁ ያዙ ብላ ታስተምራለች ማለት ነው። ታውቃላችሁ አረቦች አስባችሁታል? አንድ አቅፈው አንድ ሊያዝሉ ማለት ነው። አይደለም አንድ አቅፈው አንድ ሊያዝሉ፣ አንዱን ብቻ ማቀፍ በቻሉ፣ አንዱን ብቻ መያዝ በቻሉ ማለት ነው። እና ይሄንን የሚያስተምሩት ለሰራተኞች ነው። ምክንያቱም ሰራተኛ ካላችሁ፣ መንታ ካላችሁ አንዱን ትቀፍ አንዱን ትዘል ነው። ለሌሎች ራሱ መጥፎ ትምህርት ነው የሚያስተምረው ይሄ ነገር ማለት ነው መልእክቱ። እቺ ልጅ ራሷንም ጎዳች፣ ሌሎችንም ሰዎች እየጎዳች ነው ማለት ነው። እና በዚህ ደረጃ ለምንድን ነው ራሳችንን የምንጥለው? በዚህ ደረጃ ለምንድን ነው ራሳችንን የምንጎዳው? ነገ ሀገራችን ስንገባ እኮ ገና ወጣት ሆነን ሳለን ጉልበታችን አቅቶን ማለት ሰውነታችን ደክሞ ቀተናል። አብዛኛው ከአረብ ሀገር የሚሄዱ እህቶች በሽታ፣ ችግር፣ ሁልጊዜ የእግር ህመም፣ የወገብ ህመም የሚያጋጥመን፣ የተለያዩ በሽታዎች የሚያጋጥመን በምን ምክንያት ነው? በዚህ ምክንያት ራሳችን በመጣላችን፣ ራሳችን ባለመጠበቃችን፣ የሆነ ያልሆነው የምንችለውን የማንችለውን በመሸከማችን ችግር ውስጥ እንገባለን ማለት ነው። አገር ስንገባ ማን ዞር ብሎ ሊያያችሁ? የሀገር ቤት ሰዎች ገንዘብ አለሽ፣ ሀብታም ነሽ፣ በገንዘብሽ ታከሚ ትባያለሽ። ያንቺ ገንዘብ ቤተሰብ ጨርሶ በልቶታል። በጣም ከባድ ነው ሀቂቃ። ሁላችንም ልብ ልንል ይገባል፣ ጥንቃቄ ልናደርግ ይገባል እላችኋለሁ። ከመጠን በላይ ማሽቃበጥ ጥሩ አይደለም። እንደ ሌሎች ዜጋዎች የሌሎችን ሀገር ዜጎችን ልናይና ልንማር ይገባላችኋለሁ። ሰላማችሁ ይብዛ።